Keep my dick in my pants. Ay, my bitch don't love me no more. Ay, she kick me out, I'm like, bro. Ay, that bitch don't wanna be friends. Ay.
ሰላም ሰላም፣ እንዴት ናችሁ? ውድ የዳመራ ቲዩብ ቤተሰቦች፣ ሁሌም እንደምንለው ምርጥ ምርጡን ለእናንተ እያለን አዳዲስ መረጃዎችን ይጠቅማሉ ያልናቸውን ጠቃሚ የሆኑ ጠቅላላ እውቀቶችንም መረጃዎችንም ይዘንላችሁ እንቀርባለን። እንግዲህ ዛሬ አሁን ይዤላችሁ የመጣሁት መረጃ ምንድን ነው? እንደሚታወቀው ይህን ሰሞን በታገቱት ተማሪዎች ዙሪያ በጣም ሰፊ የሆነ ህዝባዊ ንቅናቄ እየተደረገ ነው። እኛም ይሄንን ከዚህ ቀደም በሰራናቸው ፕሮግራሞች ላይ ጉዳዩን በስፋት አቅርበነዋል። አሁን ደግሞ የታጋች ቤተሰቦች በአስቸኳይ ወደ አዲስ አበባ እንዲመጡ ተደርጓል። ለምን ጉዳይ እንደመጡ አልታወቀም እስካሁን። ነገር ግን በአስቸኳይ ወደ አዲስ አበባ ኑ ተብለው እየከነፉ እየመጡ እንደሆነ ታውቋል። በዚህም ጉዳይ ላይ ሰፋ ያለ መረጃ ይዤላችሁ ቀርቤያለሁ። እንዲሁም ደግሞ የአማራ ክልላዊ መንግስት በትናንትናው ሰልፍ ላይ ሰልፉን በመመልከት እንዲሁም በታጋች ቤተሰቦችና በታጋች ልጆች ላይ በተመለከተ ያወጣው አዲስ ጠንከር ያለ መግለጫ አለ። እሱንም ይዤላችሁ ቀርቤያለሁ፣ እንድትከታተሉ ጋብዛለሁ። ለቻናሌ አዲስ የሆናችሁ አዳዲስ ወቅታዊ መረጃዎችን በአስቸኳይ እንድታገኙ ቻናሌን subscribe አድርጉ። እንዲሁም ደግሞ ካጠገቡ ያለውን የደውል ምልክት በመንካት ቤተሰብ እንድትሆኑ እጠይቃለሁኝ። መረጃውን እንደሚከተለው እንድትከታተሉ እየጋበዝኩኝ መልካም ቆይታ ከዳመራ ቲዩብ ጋር ይሁንላችሁ። ክቡራን አድማጮች፣ እንግዲህ ሰሞኑን አነጋጋሪ የነበረው ጉዳይና ብዙሃኑን የኢትዮጵያ ሕዝብ ያስቆጣው ጉዳይ ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው በመመለስ ላይ የነበሩ ተማሪዎች በድንገት በመንገድ ላይ ተይዘው መታገታቸው የሚታወቅ ነው። 53 ቀናትም በእገታ ላይ አሳልፈዋል። እንግዲህ አሁን ከደቂቃዎች በፊት በተሰማው ሰበር መረጃ መሰረት እንደሚጠቁመው ከሆነ ልጆቻቸው የታገቱባቸው ቤተሰቦች ወደ አዲስ አበባ ተጠርተው ወደ አዲስ አበባ በአስቸኳይ እየመጡ እንደሆነ ነው የተነገረው። ልጆቻቸው ከታገቱባቸው መካከል መሪጌታ የኔነህ አዱኛም ለአሶሺየትድ ፕሬስ ጋዜጠኛው ኤልያስ ሲነግሩት እንዲህ ብለዋል። ወደ አዲስ አበባ ኑ ተብለን እየመጣን ነው። የአባይ ድልድይን አልፈናል። መቼም ልጅ የጠፋው ሞኝ ነው። ኑ ሲሉን ብድግ ብለን መጣን። ልጄ ተለቃ ይሁን አይሁን ምንም የማውቀው ነገር የለም፣ የተነገረኝም ነገር የለም። ነገር ግን ኑ ተብለን እየመጣን ነው የሚል ነገር ተናግረዋል። እንግዲህ ክቡራን አድማጮች ወደ አዲስ አበባ በአስቸኳይ እየመጡ ይገኛሉ። ለምን እየመጡ እንደሆነ ግን ምንም የተነገረ ነገር የለም። ምናልባትም ልጆቻቸውን ሊረከቡ ይችላሉ የሚል ሰፊ ጉጉት አለ፣ ሰፊም እምነት አለ። ያ እንዲሆንም የሁላችንም ጸሎት ነው። ሌላኛው ክቡራን አድማጮች በርካታ ኢትዮጵያውያንን ያስቆጣው የልጆቹ መታገት ብቻ አይደለም፣ ስለ ልጆቹ በቂ መረጃ አለመሰጠቱም ነበረ። በቂ መረጃ ለሕዝቡ አለመገለጹ ነበረ። ለቀናትም ይሄ ጉዳዩ የሚመለከተው የአማራ ብሔራዊ ክልላዊ መንግስትም ዝም ብሎ መቆየቱ እጅግ አስገራሚ ነበረ። ብዙዎችንም ያሳዘነ ጉዳይ ነበር። ከዚህ ጋርም በተያያዘ የአማራ ብሔራዊ ክልላዊ መንግስትም ጠንከር ያለና ያልተለመደ ከድርጅቱ ያልተለመደ አይነት መግለጫ ሰጥቷል ማለት ነው። የታጋች ቤተሰቦችም ወደ አዲስ አበባ እየመጡ ነው። እንግዲህ ወደ አዲስ አበባ ሲደርሱ ምን ነገር ተከናወነ፣ ልጆቻቸውን አገኙ ወይንስ ምን ተባሉ የሚለውን በቅርበት እየተከታተልን የምናገኘውን አዳዲስ መረጃ ከስር ከስር የምናቀርብላችሁ ይሆናል። አሁን ግን የአማራ ብሔራዊ ክልላዊ መንግስት በልጆቹ መታገትና በወቅታዊ የአማራ ጉዳይ ላይ የሰጠው ጠንከር ያለ መግለጫ አለ። መደመጥ ያለበት በመሆኑ እንደሚከተለው ይዤላችሁ ቀርብ ያለው መልካም ቆይታ ይሁንላችሁ። ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫም የሀገራችን ሕዝቦች በአብሮነትና በአንድነት በህብረ ብሔራዊነት ለበርካታ ዓመታት ድርና ማግ ሆነው ለሌሎችም የዓለማችን ሕዝቦች በልዩነት ተቻችሎ በመኖር ተምሳሌት የሆኑ ሕዝቦች ናቸው።
በተለይም ደግሞ ለሰላምና የሕግ የበላይነት ልዩ ክብርና ግምት በመስጠት ላለፉት ሺህ ዓመታት ሕገ መንግስት ሳይኖር በሕገ ልቦና በሰላማዊነት ተከባብረው በልዩነት አንድ ሆነው የኖሩ ህዝቦች ናቸው። የአማራ ህዝብ በሀገራችን የሺህ ዓመታት ታሪክ ውስጥ ሀገረ መንግስት በመመስረት ደማቅ አሻራ ያሳረፈ ህዝብ ነው። የአማራ ህዝብ እንደ ሌሎቹ የሀገራችን ህዝቦች በመላው ሀገሪቱ ተሰራጭቶ የሚገኝ ስራ ወዳድና ህግ አክባሪ ህዝብ ነው። ይሁን እንጂ በአማራ ጠል የውሸት ትርክት ምክንያት በአብሮነትና በአቃፊነት የሚታወቀው የአማራ ህዝብ ከቅርብ ጊዜ ወዲህ በማንነቱ የተነሳ ልዩ ልዩ ጥቃት በተደራጁ ቡድኖች እየደረሰበት ያለ ህዝብ ነው። የሚደርሰው ጉዳት በተለያየ መልኩ ቢሆንም በተለይም ደግሞ በከፍተኛ የትምህርት ተቋማት ላይ የአማራ ተወላጅ ተማሪዎችን በማንነታቸው የተነሳ እየደረሰባቸው ያለው ጥቃት ለቆየው ሀገራዊ አንድነትና አብሮነት ሲባል በሆደ ሰፊነት ብናልፈውም አሁንም ድረስ የችግሩ ገፈት ቀማሽ ሰለባ እየሆነ ይገኛል። አሁንም ድረስ በጸረ አማራ ኃይሎች እየተሰራ ያለውና በአማራ ህዝብ ላይ የተቃጣው የሐሰት ትርክት የጥፋት ኢላማ ህዝባችንን ለሞትና ለስደት ሲዳርግ መቆየቱና አሁንም ድረስ የዚህ ጥላቻ ትርክት ሰለባ ሆኖ መቀጠሉም ሁሉም የሚረዳው እውነታ ከሆነ ውሎ አድሯል። እኛ የአማራ ህዝቦች በጥቃቅን ጉዳዮች የምንከፋፈልና የምንተላለቅ ታሪክ አልባ ህዝቦች ሳንሆን የሰላምና የክቡርነት ታላቅነትን ጠንቅቀን የምናውቅ ህዝቦች በመሆናችን እየገጠመን ያለውን ችግር ከሌሎች ሰላምና አብሮነት ወዳድ የኢትዮጵያ ህዝቦች ጋር በጋራ ታግለን እንፈተዋለን የሚል እምነት ይዘን እየሰራን የምንገኝ ህዝቦች ነን። ይሁን እንጂ ለዓመታት በጸረ አማራ ኃይሎች እየተሰራ ያለውና በአማራ ህዝብ ላይ የተቃጣው የሐሰት ትርክት የጥፋት ኢላማም ህዝባችንን ለሞትና ለስደት እየዳረገ ይገኛል። አሁንም ድረስ የዚህ የጥላቻ ትርክት ሰለባ ሆኖ መቀጠሉ ሁሉም የሚረዳው እውነታ ከመሆኑም በላይ በጋራ የሚደረገውን ጥረት የሚፈለገውን ውጤት እያመጣ አይደለም። በቅርቡ በደምቢዶሎ ዩኒቨርሲቲ ሲማሩ በነበሩ ተማሪዎች ላይ ማንነታቸው ባልታወቀ ጸረ አማራ ኃይሎች የተፈጸመው እገታ እንዳለ መረጃው ከተገኘበት ጊዜ ጀምሮ የሚደረገው ጥረት እንዳለም የሚሰማ ቢሆንም ውጤት ባለመገኘቱ የክልሉ ሕዝብ ቅሬታውንና ድርጊቱ ሁኔታውን እንዲሁም በጉዳዩ ላይ የመንግስት ቸልተኝነትና ዝምታን በማውገዝ በአማራ ክልል የተለያዩ ከተሞች ሰላማዊ ሰልፎች ተካሂደዋል። በሰልፉም ከ52 ቀናት በላይ በኦሮሚያ ክልል ውስጥ በታጠቀው ቡድን ታግቶ በሰቆቃና በስቃይ የሚገኙ የአማራ ተወላጅ ተማሪዎች ይፈቱ፣ በአማራ ላይ እየተቃጣ ያለው ብሔር ተኮር ጥቃት ሊቆም ይገባል፣ በተለያዩ የሀገሪቱ ዩኒቨርሲቲዎች ሲማሩ የነበሩና ከትምህርት ገበታቸው የተፈናቀሉ ተማሪዎች ወደ ትምህርት ገበታቸው በአስቸኳይ ይመለሱ፣ ኢሰብአዊና ከሞራል ያፈነገጠ ድርጊት የፈጸሙ አካላትም በሕግ ተጠያቂ ይሁኑ፣ መንግስትም የሕግ የበላይነትን ያስከብር፣ ወንጀለኞችም ለሕግ እንዲቀርቡ ያድርግ። የአማራ ክልል መንግስትም እያደረገ ያለውን ጥረት ለሕዝቡ አለማሳወቁና የፌዴራልም ሆነ የኦሮሚያ ክልላዊ መንግስት የተጣለባቸውን ህዝባዊ ኃላፊነት በአግባቡ አለመወጣታቸውን የሚመለከታቸው አካላትም የተናበበ መረጃ ለህዝብ አለመሰጠቱ ህዝቡን እንዳሳዘነ ታጋቾች እንዲለቀቁም በተካሄዱት ሰልፎች የተላለፉ መልእክቶች ሲሆኑ ሰልፉም ፍጹም ሰላማዊ በሆነና በሰለጠነ መልኩ ተካሂዷል። በዚህም አጋጣሚ ለሰልፉ አስተባባሪዎች ለጠቅላላው ለክልላችን ሕዝቦች እንዲሁም ለጸጥታ አስከባሪ አካላት የክልሉ መንግስት ምስጋናውን እያቀረበ ሰልፈኞች ያቀረቧቸውን የፍትህና የሕግ የበላይነትን ይከበር ጥያቄን ተገቢና ትክክለኛ ስለሆነ የታገቱ የዩኒቨርሲቲ ተማሪዎች እንዲለቀቁ ከአሁን በፊትም በጀመርነው መሰረት ከፌዴራልና ከኦሮሚያ ክልላዊ መንግስት ጋር በጋራ እንደምንሰራ ለማረጋገጥ እንወዳለን። ጥቃቱ የተቃጣውና የተፈጸመው በአማራና በአማራ ተወላጅ ተማሪዎች ብቻ ሳይሆን በሰብአዊ ፍጡር በዜጎችም ላይ መሆኑን ተገንዝበን መላው የኢትዮጵያ ሕዝብም በተለይም ደግሞ ጥቃቱ የተፈጸመበት ክልል የኦሮሞ ሕዝብ ከጎናችን ቆሞ ሊያወግዝና ልጆቻችን እንዲለቀቁ ከቤተሰቦቻቸው ጋር እንዲቀላቀሉ የጀመርነውን ጥረት አጠናክሮ እንዲቀጥል ጥሪያችንን እናስተላልፋለን። በመጨረሻም የአማራ ክልል ሕዝብ ቀጣይም በተናጥልም ሆነ በቡድን በአማራ ክልል ተወላጆች ላይ የሚደርሰውን ጥቃት በሰላማዊ መንገድ ለመታገል በሚደረገው ጥረት ከመንግስት ጎን በመቆም ለአንድነታችንና ለሰላማችን ዘብ እንድንቆም ጥሪያችንን እናስተላልፋለን። የሕግ የበላይነትን በማጠናከር የዜጎችን ደህንነት እናስጠብቃለን። እንግዲህ ውድ የዳመራ ቤተሰቦች፣ የአማራ ክልላዊ መንግስት ያወጣው መግለጫ ይህን ይመስላል። እንግዲህ እኛም ያገኘናቸውን አዳዲስ መረጃዎች በአስቸኳይ ወደ እናንተ የምናደርስ ይሆናል። እስካሁን ድረስ ያገኘነው በጉዳዩ ዙሪያ ያለው መረጃ ይህን ይመስላል። እንግዲህ ወላጆቻቸው ወደ አዲስ አበባ በአስቸኳይ እንዲመጡ ተደርጓል። ለምን ምክንያት ወደ አዲስ አበባ በአስቸኳይ እንዲመጡ ተደረገ የሚለውን ጉዳዩ ከተፈጸመ በኋላ እየተከታተልን የምናቀርብላችሁ ይሆናል። አሁን የነበረን መረጃ ይህን ይመስላል። በቀጣይም ያሉንን አዳዲስ መረጃዎች ይዘን እንመጣለን። ስላደመጣችሁን እናመሰግናለን። ሰላም ሁኑ።